አትያዝም።
ከዚህ በኋላ አንተ አትያዝም። ሰው ሲያወጣ ምን አያለው? ከፊት መላእክቶች ቀድሞ ሲሄዱ አያለው።
አሜን።
ትልቅ በሆነ ታፔላ ላይ የክብር ጊዜው ደርሷል ይላል።
አሜን።
ማን ነው ስል ጌታ መንፈስ ለተስፋዬ ጊዜው ደርሷል ይለኛል። እግዚአብሔር በሉ ባበቃው ጉዳይ ላይ ጣልቃ ይገባል።
ጣልቃ ይገባል።
ቦታ ምን ትፈልጋለህ? አንድ
ነቢይ መሆን የምፈልገው የተበቀለውን ጠላቴን እበቀላለሁ።
በተለይ በተለይ ከዘር ማንዘር እየመጣ ከአባት ከአባት እየመጣ ዘር ማንዘሮቻችሁን ያሰቃየው አውሬ በአንተ እገላለሁ።
አሜን።
በመንግስት ደረጃ ተፈላጊ ሰው ነበርክ የምትሆነው። ሰይጣን አቅም ያዘ እንጂ።
እስቲ ከዚህ በኋላ በል እበልጣለሁ።
ከዚህ በኋላ እበልጣለሁ።
ማን ነው ስምህ?
ዳንኤል።
በቃ ሆኖልሃል።
አሜን።
ተስፋ የሚባል ሰው ታውቃለህ? በአንተ እግር ላይ ቀኝ እግር ላይ ያሰራ ሰው ነው ማየው። ቀኝ እግርን ያመሃል አይደል?
አዎ፣
ያመሃል አይደል? በቀኝ እግር ላይ የተሰራ ድግምት እግዚአብሔር ዛሬ አፍርሻለሁ ብሎኛል። ኧረ አንድ ሰው አሜን ሲል የሆነ ሟር ዛሬ ተገለበጠ።
በኋላ አንተ እኮ አትያዝም።
ከዚህ በኋላ አንተ አትያዝም። ከዚህ ና እስቲ ወደዚህ ውጣ። ለጌታ ደስ ያለው ጭብጨባ እልልታ።
ጩኸት፣ እልልታ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ለአንድ ሰው በጨለመበት ጉዳይ ላይ ብርሃን ይሆንለታል። ማን ነው አንድ አማኝ ጴንጤ 22 ላይ ጮኸ አሜን የሚለኝ?
አሜን።
ያው ጌታ ምስክሬን እግዚአብሔር ሰው ሲያወጣ ምን አያለው? ከፊት መላእክቶች ቀድሞ ሲሄዱ አያለው።
አሜን።
እግዚአብሔር አለኝ ከዛሬ ቀን ጀምሮ መንገድን ከፍቻለሁ አለኝ።
አሜን።
ለብዙ ሰዎች ትሆናለህ አለኝ።
አሜን።
ማንም ላይዝህ ከዛሬ ጀምሮ ሰብረህ ስትወጣ አይቻለሁ።
አሜን።
እስቲ እጅን ዘርጋና ስሙኝ በል እስቲ።
ስሙን።
ከዚህ በኋላ እኔ በሁኔታ አልያዝም።
ከዚህ በኋላ እኔ በሆነ ሰዓት አልያዝም።
ትልቅ የሆነ የእግዚአብሔር መልአክ መጥቶ እጅን ጎትቶ ሲያወጣ አይቻለሁ።
አሜን።
በትልቅ በሆነ ታፔላ ላይ የክብር ጊዜው ደርሷል ይላል።
አሜን።
ማን ነው ስል ጌታ መንፈስ ለተስፋዬ ጊዜው ደርሷል ይለኛል።
አሜን።
ኧረ አንድ ጴንጤ ጮሆ አሜን ይበለኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለአንድ ሰው ልጸልይ፣ ለማን ልጸልይ? ዘርጉ እስቲ እጆቻችሁን፣ ዘርጉ እስቲ እጆቻችሁን። እስቲ ዛሬ በሉ እስቲ እግዚአብሔር በሉ ባበቃው ጉዳይ ላይ ጣልቃ ይገባል።
ጣልቃ ይገባል።
ይኸው ጌታ ምስክሬን ዛሬ እንኳን መጣ። የመጨረሻ የክብር ጊዜ ደርሷል። ና እስቲ በዚህ ጋር ነጭ ያረከው ወፍ ረጅሙ እንደኔ ና ና እስቲ ኢየሱስ ጌታ ነው። ቶሎ በል እስቲ እዚህ ጋር ኢየሱስ ጌታ ነው። ይኸው የመጨረሻ የክብር ጊዜ ዛሬ ነው።
አሜን።
እስቲ ዛሬ በል እስቲ መጥቻለሁ።
ዛሬ መጥቻለሁ።
እግዚአብሔር ነገሬን አንድ በአንድ ይቀይራል።
እግዚአብሔር ነገሬ አንድ በአንድ ይቀይራል።
ይኸውልህ ስማኝ፣ ያንተ ዋነኛ ጉዳይ ዛሬ ሲመለስ አይቻለሁ።
አሜን።
ያንተ ዋነኛ ጉዳይ አንተ ምንድን ነው የምትጸልየው? ሁል ጊዜ እግዚአብሔር ወይ በእኔ ላይ ያለ ዓላማ ምንድን ነው ነው የምትለው።
እውነት።
በተለይ በተለይ ከዘር ማንዘር እየመጣ ከአባት ከአባት እየመጣ ዘር ማንዘሮቻችሁን ያሰቃየው አውሬ በአንተ እገላለሁ።
አሜን።
እስቲ እጃችሁን ዘርጉና ከዚህ በኋላ በሉት፣ አንተ በሉት ለብዙ ሰው አባት ትሆናለህ።
አሜን።
ይኸው ጌታ ምስክሬን፣ ከዚህ በኋላ መኪና እየነዳም አትታገልም።
አሜን።
በዛም እየወጣ በዚህም እየገባ አትታገልም።
አሜን።
እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ አደገኛ የነቢይነት ቅባት ያገኘሃል።
አሜን።
ልዩ በሆነ በሞገስ ክብር ትገለጣለህ። ለብዙ ሰዎች አባት ትሆናለህ።
አሜን።
ቆይ መልካም መንፈስ ስለነበረው ምን አለ ይላል? ምን አለ?
አሜን።
ምን አለ? ማን የበለጠው? ማን የበለጠው? እስቲ ከዚህ በኋላ በል እበልጣለሁ።
ከዚህ በኋላ እበልጣለሁ።
ማን ነው ስምህ?
ዳንኤል።
በቃ ሆኖልሃል።
አሜን።
ኢየሱስ ጌታ ነው። ለማን ልናገር? የመጨረሻ ለማን ልናገር? እግዚአብሔር እንደዚህ ብሎኛል። ጠላት የዘጋውን መንገድ ዛሬ በክብር እከፍታለሁ አለኝ። ለብዙ ሰዎች የተዘጋ መንገድ ዛሬ ሲከፈት አይቻለሁ። እስቲ እጅን ዘርጋና ከዚህ በኋላ በለኝ መንገዴ ተከፍቷል፣ መንገዴ ተከፍቷል። አረ በኢየሱስም አማኝ ካለ ዘሎ አሜን ሲል ይሆንለታል። ይኸው ጌታ ምስክሬ ነው የምነግራችሁ። የምትሞክሩት ሁሉ ከዚህ በኋላ ይሳካላችኋል። የምትጀምሩት ሁሉ እጃችሁ ላይ ይገባል። ከዚህ በኋላ የጨለማ አዋጅ በሕይወታችሁ ላይ አይሰራም። አንድ ሰው ጮኸ አሜን ሲል ይሆንለታል። አንተ ብቻ የመጨረሻ ከፍ አድርግ እጅን።
አንተ ብቻ ከፋር ከዚህ በኋላ በል። ተስፋ የሚባል ሰው ታውቃለህ? አካባቢ ላይ ነው ማየው። በአንተ እግር ላይ፣ ቀኝ እግርህ ላይ ያሰራ ሰው ነው ማየው። ቀኝ እግርን ያማሃል አይደል?
አዎ፣ ታውቃለች፣ ባለቤቴ ነው።
ያማሃል አይደል? እ?
ያመኛል፣ ታውቃለች።
ታውቃለች ባለቤት። በቀኝ እግር ላይ የተሰራ ድግምት እግዚአብሔር ዛሬ አፍርሻለሁ ብሎኛል። አረ አንድ ሰው አሜን ሲል የሆነ ሟር ዛሬ ተገለበጠ። ይኸው ጌታን ቀኝ እግር ሽባ እንዲሆን የተሰራ ስራ አለ። ብዙ መሮጥ አትችልም። ብዙ መራመድ አትችልም። እግርህ ሁሉ ተሳስሯል። ለምንድን ነው ይሄ ትላለህ? እግዚአብሔር እንደዚህ ብሎኛል፣ ዛሬ ፈትቻለሁ አለ።
አሜን።
በአንተ ላይ የተሰራ ክፉ ስራ ተሰበራለ።
አሜን።
በአንተ ላይ የወጣ አዋጅ ተሰበራለ።
አሜን።
አረ ዛሬ አንድ አዋጅ አውጃለሁ። የመጨረሻ ዘንድሮ እንደዚህ ይሆናል።
ሃሌሉያ።
የሆነ ሞክራችሁ ሞክራችሁ ያቃታችሁ ነገር አለ አይደል? በዛ ጉዳይ ላይ እግዚአብሔር እጁን ይዘረጋበታል። አንድ ሰው የመጨረሻ ዘሎ አሜን ሲል ይሆናል።
ና እዚህ ጋር በህይወት አንተ ቆይ ምን ትፈልጋለህ? አንድ ጊዜ ተናገር እስቲ።
ነቢይ መሆን የምፈልገው።
እ?
ነቢይ መሆን።
እውነት ነው።
አዎ፣ የተበቀለውን ጠላቴን እበቀላለሁ።
ሰላሜ፣ እረፍት፣ ደስታ የሚነሳ እኔ ያንተ ስሜ ያው ወደ ኮልፌ አንተ ምን አለ?
እዛው ነው ነዋሪነቴ፣ ኮልፌ ነው።
ኑሮ እዛ ነው።
አዎ።
ኑሮ እዛ ነው። ኑሮ እዛ ነው።
አዎ።
አንተ እስካሁን ማለት ነው በመንግስት ደረጃ ተፈላጊ ሰው ነበርክ የምትሆነው። ሰይጣን አቅም ያዘ እንጂ በንግድ ደረጃ ከባድ ነጋዴ በምትሆነው አቅም ተይዟል። በ family ውስጥ በጣም ተፈላጊ ሰው ነበርክ የምትሆነው፣ ነገር ተገድቧል። ከሩቅ ቦታ የምስራች ስልክ ይደወላል።
አሜን።
ድሃ አንተ አትሆንም።
አሜን።
ኃይሌን እቀይራለሁ።
አሜን።
ትወስናለህ፣ ታገለግላለህ።
እወስናለሁ። አዎ።
አንተ እዚህ ቤት ባትመጣም
አሜን። እኔ ነኝ፣ ስሜ ነው።
ለጌታ አንድ ሰው እልልታ ጭብጨባ ያመጣል።
ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔር ነው የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ።
አንድ ታገለግላለህ።
አሜን።
ሁለተኛ አገር ኢትዮጵያ ወክለህ እኔ አንሳይክ አንተ አምባሳደር አይደለም፣ ግን አገር ወክለህ በብዙ ሁኔታ
አሜን።
ቤት ሳይሆን እኔ የማየው የራስህ የሆነ ቤቶች ነው የማየው።
አሜን።
ሶስት ቤት ነው የማየው።
አሜን።
ይሄኛው ቤት አንድ ቢመጣም ብዙ አይቆይም። ሁለተኛ ሊመጣ ራሱ ብዙ ጉዳይ አለ። አንተ ያልደረስከው እኔ የማየው ጉዳዮች አሉ። ከባድ ትግል ነው የማየው። አሁን የሚቀረ ቤት ላይ በቤቱ ጉዳይ ላይ ምንድን ነው የቀረው?
ያው ስም ለማዛወር የሚስትነት እንትን እያረጋገጠ ነው በየቀበሌ።
እኔ የሆነ የማይመች አንድ ትግል ነው የማየው። የማይመች ጎዳናዎች ነው የማየው። ይሄ ጉዳይ ይሁን ብቻ ዞሮ ዞሮ ግን ሌላ ጉዳይ ነው የማየው። በአንተ ለአንተ ሌላ ቤት ነው የማየው።
አሜን።
በክብር ታገለግላለህ።
አሜን።
የእሷ family በጌታ አይደለም ሙሉ በሙሉ ቄስ ናቸው ሁሉም።
አይደሉም። አዎ።
ሁሉን ትወርሳለህ።
አሜን።
ሆኖልሃል።
ለጌታ አንድ ሰው ከዚህ በላይ ጭብጨባ ያመጣል።